ዛሬ ምን አግኝተሽ ነው እንደዚህ ፊትሽ ጥርስ በጥርስ የሆነው?
እንዴ ምን እያልሽ ነው? ያው ጽ ነቅታለች ደግሞ ደህና ሆናለች። ለዛ ነው።
አሁን መፍትሄው ምንድን ነው? እድሜ ልካችን እየተሳቀቅን ልንኖር ነው እንዴ? አኮ እቃ ልገዛ በምወጣበት ሰዓት ሌባ እንደሚከተለው ሰው ከኋላዬ እየተመለከትኩ መሄድ ጀመርኩኝ። እስከ መቼ ነው እንደዚህ ተሳቀን የምንኖረው? እኔ ለህግ ብናመለክት ለፖሊስ ለምን አናመለክትም? ማመልከት አለብን። መቼ ነው የሱ ሰዎች አሉ እያልን የምንሳቀቀው? ትላለች ገኒ። ገኒና ኤፍራታ ቁጭ ብለው የአፌት ነገር ምክንያቱም የአፌት እንዴት ጸጥ አለ? ለምን ጸጥ አለ? ምን አስቦ ነው እያለች ኤፍራታም እያሰበች ነው። እናም ገኒም እኔም አሁንማ እየተሳቀቅኩ ነው እኮ የሚሄደው። ስለዚህ ለምንድነው ለህግ ማናመለክተው? ማመልከት አለብን። እስከ መቼ ነው የሱ ሰዎች አሉ የሉም እያልን እየተሳቀቅን የምንወጣው? እናም ማመልከት አለብን ለህግ እያለች እያለ ናታን ከላይ ከፎቅ ጽዮንን ይዞ በጣም ደንግጦ እየጮሆ ይመጣል ማለት ነው። ገኒና ኤፍራታን በጣም ይደነግጡና ብድግትና ፂ ምን ሆነሽ ነው? ምንድን ነው የሆንሽው? ትላታለች። እናም ምን ሆና ነው ስትል እኔ እንጃ መጸዳጃ ቤት ነው ወርቅ ያገኘዋት። ኤፍራታ አብረሽ ልትሄጂ ትችያለሽ ይላታል። እንዴ አዎ ብላ እሷን ብድግ ትላለች። ገኒም እኔም አብሬ እሄዳለሁ ብላ ስትል አንቺ እዚህ ቤት ቆይ ይላታል። በጣም ይደናገጣሉ። ፂ ምን አጋጥሟት ነው? እዛም ከላይ ከፎቅ ላይ ትወርዳለች። ናቱ ምን ሆነ ነው የምትጮኸው? ምን ሆንክ እያለች እሷም እየሮጠች ትመጣለች። ነገር ግን ጽዮንን ስታያት በጣም ነበር የደነገጠችው። ፂ ምን ሆነሽ ነው? ምን ተፈጠረ? ቆይ ምንድን ነው ትላለች። እናም እሷም በጣም ትደነግጣለች። ፊቷ ላይ የሚታየው ድንጋጤ በጣም ከባድ ነበር። ፂ አደጋ ደርሶባታል። ኤፍዬ አብረሽኝ ትሄጃለሽ እንዳላትም ገኒም እኔ አብሬ እመጣለሁ ስትል አታይ እንዳትመጪ ሲላት ገኒና እና ቤዛ አንድ ላይ ቁጭ ብለው ስለ እሷ እያሰቡ ነው ማለት ነው። ምን ገጥሟት ነው? ምንድን ነው ችግሯ? እያሉ እያሰቡ ነው። ቤዛም ብድግ ታደርግና እንደሚመስለኝ ከሆነ ሽንት ቤት ውስጥ ወድቃ መሰለኝ፣ ምክንያቱም የናታንን ድምፅ የሰማሁት ከመጸዳጃ ቤት ውስጥ ነው ስትል ለገኒ ትነግራታለች። ወይ ልጄ ይሄ ሲንግ እኮ ጥሩ አይደለም፣ እንደ ፈጣሪ ለክፉ አትስጣት እያለች እያሰበችም ነበረ። ከላይ ተወርድና ቆይ ምንድን ነው? ምን ተፈጥሮ ነው? ናታን ለምንድን ነው የሚጮኸው? እኔ ናታንን ድምፅ ነው የሰማሁት እንዴ? እኔ እኮ ከውጭ ድምፅ የሰማው መስሎ ነበር፣ ደግሞም ተኝቼ ነበር እያለች አፏ ላይ ግን የመደንገጥ ነገር ይታይባታል ሉሊትም ማለት ነው። ምክንያቱም እሷ ስራ ስለሆነ ሳም ብድግ ታደርግና አዎ የናታንን ድምፅ ነው እየሰማሽው፣ ጽዮን ተጎድታ ወደ ሆስፒታል ይዘዋት ሂደዋል ትላለች። እሷም ብድግ ታደርግና ኧረ እባክሽ ቆይ ምን ሆና ነው? ምን አይነት አደጋ ደረስባት? ወይኔ እኔ እኮ ይሄን ደረጃ አላምነው፣ በቃ ተንሸራታ ነው ደረጃ አይመስለኝም፣ ብቻ ከጭንቅላቷ በጣም ብዙ ደም እየፈሰሰ ነበር ብላ ትላታለች። እሷም አሰብ ታደርጋለች። ከኒም ቆይ እስኪ ልደውልላቸው ብላ ስልኳን ታነሳለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ እንግዲህ ዛሬ ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ከዚህም በፊት ጽዮን ወድቃ እና ምን ገጠማት እንዲሁም እንደማታስታውስም ተነግሮ ነበር ማለት ነው። አሁን ላይ ጽዮን ያለችበት ሁኔታ ምን ላይ ነች የሚለውን የምነግራችሁ ይሆናል ማለት ነው። እናንተ ደግሞ ቪዲዮ like፣ share፣ subscribe አድርጉ፣ አበረታቱኝ። እንዲሁም ደግሞ ሉሊት ደግሞ ያው የምትጋለጥበት ጊዜ እየደረሰ ነው ማለት ነው። ምክንያቱም እሷ ከደረጃ ላይ ወድቃ ነው የሚሆን፣ እኔ እኮ ይሄን ደረጃ በጣም ነው የምፈራውም እያለች ስታስተባብል ነበረ። ሲቀጥል ሲቀጣጥል ደግሞ እዛው ጤና ጣቢያ ውስጥ ወይንም ደግሞ ሆስፒታል ውስጥ ማለት ነው ልትጨርሳትም ነበር በመድኃኒት ማለት ነው። ይህንን ሁላችንም አይተናል። እና ኤፍራታም ሆስፒታል ቁጭ ብለው በጣም ስብርብር ብሎ እያለቀሰ ወይኔ በቃ አንዱ እስኪ እያትኝ እያት እስኪ እፉዬ ያቺ ረባሽ እህቴ ትመስላለች ጽዮን እኮ አሁን እኮ እንደዚሁና እኮ ማየት እኮ ለእኔ በጣም ከባድ ነው እያለ በጣም ያስባልም ያለቅሳልም። በጣም ፊቱ ላይ የሚታይበት ሀዘን ነበረ። ምክንያቱም በጣም የሚወዳት ጽዮን ማለት ስትረብሽ እንጂ እንደዚህ ስትሆን አይቷት አያውቅም። ኤፍራታም ናታንን እዚህ ጋር እንደምታዩት እንግዲህ አይዞህ አይዞህ እያለች እያባበለችው ነው ማለት ነው። አታልቅስ በቃ እኔ እሷ ትንቃልኝ እንጂ እኔ አላለቅስም እያለ ቢኒ ስለምን ደነገጠ? ቢኒያምን በጣም ደንግጦ ነበረ። እናም እያለቀሰ ነበር ማለት ነው። ጽዮን እባክሽን ንቂ፣ ስደቢኝ ችግር የለም ተናገሪኝ ችግር የለም እያለ ስድብሽ እኮ አናፈቀኝ እያላትም ነበረ። እና ሉሊት አንድ ላይ ቆመው ቆይ አንቺ ግን እንዴት ናታንን እንደዚህ ልትታዩ ቻልሽ? ትላታለች ማለት ነው። አይ አሁን እኔ ሴት ነኝ ራሴን ጠብቃለሁ። እናም እኔ ሳልሆን ራሱ በራሱ ሰዓት ይመጣል ይላል ትላለች ማለት ነው። ሉሊትም ብድግ አድርጋ የሆነ ነገር ያሰብሽው ነገር ይኖራል እኔ እንደዛ ነው የምለው ብላ ትላታለች ማለት ነው። እንግዲህ ማለትም ቤዛ ምን አስባ ነው? እስኪ ውድ ቤተሰቦቼ እናንተም comment ላይ አስቀምጡ ማለት ነው። ቤዛ ምን አስባ ይመስላችኋል? እንዴት ይህን ያክልስ እርግጠኛ ሆነች ማለት ነው? ሉሊትን ያው እቺ የሆነች እኔ ተንኮለኛ እኮ አትመስልም እኮ ደግሞ የምር ስታስመስል ማለት ነው። ቢኒያም የሚውላችሁ እዚህ ጋር ምስኪን በጣም ስብር ብሏል። ቢኒ መሳቅ መጫወት ነው ስራው፣ ግን እዚህ ጋር እንደምታዩትኝ በጣም አዝኗል። እንግዲህ እዚህ ጋር ደግሞ ዶክተሯ እና በገንዘብ የተደራደሩ ነው ማለት ነው። እንደምታዩት እንግዲህ ቤዛና ሉሊትም አንድ ላይ ቁጭ ብለው እዚህ ጋር ጥፍሯን እያስተካከለች ነው ማለት ነው። ገኒም እዚህ ጋር በጣም ደንግጣለች ማለት ነው። እንደምታዩት እንግዲህ ያትላችሁ እንግዲህ እዚህ ጋር ደግሞ ወደ ሆስፒታል ስትሄድ ነው ማለት ነው። እናም ኤፍራታም እዚህ ጋር እንደምታዩት ስብር ብላለች ማለት ነው። ምክንያቱም ጽዮን እንደዚሁና ሲያዋት በጣም ነው ያዘኑት ማለት ነው። በተለይ ቢኒያም ማለት ነው። ቢኒያም እንግዲህ ከዚህ ፍቅር ሳይዘው አይቀርም ማለት ነው። እናም ማስ ይሄንን ነገር ቢኒያም ካወቀ የሉሊትን ጉድ ማለት ነው ምን አይነት ምን እንደሚከተላት እንግዲህ አስባችሁታል። ምክንያቱም ቢኒያም ጽዮንን በጣም ያፈቅራታል ማለት ነው። አይናገርም እንጂ አልተናገርም እስካሁን። ስለዚህ ሉሊት እንደዚህ ማድረጓን ሲያቅ ምን አይነት ስሜት ምን አይነት እንደሚያረጋት ከዚህም በፊት እንግዲህ አልማዝ እያለ ሲጠራትም ነበርና የቢኒያምን ፍቅረኛም ሸጣበታለች ማለት ነው። ለምን ሸጥሽበትኝ? ይኸውልሽ ቢኒያም መጥቶብልሻል ስትላት ገኒ እንኳን ማለት ነው እንዴ እና ምን ሊያበላት ነበረ ድሮስ ምን ሊያበላት ነበር እያለችም ነበር ማለት ነው። ስለዚህ እንኳን ሸጥኳትኝ እስከ ዛሬ ደግሞ ምን ሊያበላት ነበረ ታዲያ በራብ ሊገላት ነው እንዴ ስትለው ነበርና ስትላትኝ ነበር። ስለዚህ አሁንም ተንኮሏ እንግዲህ እንደቀጠለ ነው ማለት ነው። ጽዮንን ደግሞ ይሄንን ሚስጥር ታወራለች እንግዲህ አወታ ያፌት ጋር የምታወራውን ትሰማለች ብላ ነው ማለት ነው። እናም አሁንም ማለት ያፌትም ራሱ ይሄን ነገር ካወቀ ቅርጫ ነው የሚያደርጋት ማለት ነው። በቃ ሉሊት እንግዲህ አለቀላት፣ በቃ አለቀላት ማለት ነው። አሁን እሷ ትንሽ ደስ ያላት ምንድን ነው አለማስታወሷ ነው ማለት ነው። ነገር ግን እንደምታስታውስ ደግሞ እርግጠኛ ነኝ። ምክንያቱም አይታችሁ ከሆነ ውድ ቤተሰቦቼ እንግዲህ ተኝታ ያለ ነርሷ ጋር ሲከራከሩ ለገንዘብ ማለት ነው እና እሷ ነቅታ ነበር ማለት ነው። ስለዚህ በዛ ሰዓት ካስታወሰች ምንም ልታረጋት እንደሆነ ታውቃለች ማለት ነው። ነገር ግን እዛ ጤና እዛ ውስጥ እንዳለች ሌላ ችግር እንዳታመጣባት በድጋሚ ይህም ብቻ ፈራለሁ ማለት ነው። ውድ ቤተሰቦች ጽዮን ምን ትሆናለች? ትድናለች ወይስ ምን ትሆናለች? እስኪ ይህንን ሀሳባችሁን comment ላይ አስቀምጡልኝ። እሷ የሆነ ነገር ከሆነች እኛ ፊት ድራማውን አናየም። የእውነቴን ነው የምላችሁ ይደብራል ማለት ነው። እሷ ምክንያቱም የድራማው ድምቀት ስለሆነች ማለት ነው። እዚህ ጋር ኤፍራታ እሷ በጣም ድምቀት ናቸው። ያፌት ራሱ ለድራማው እኛ በመጥፎ ነገር ስለሚሰራ መጥፎ ነው ስለሚሰራ እንጠለዋለን እንጂ ዋና ተዋናይ እንደውም ያፌት ነው ማለት ነው። ውድ ቤተሰቦች እስኪ የማን አድናቂ ናችሁ እዚህ ጋር? እንደስ ደግሞ ቤዛ ምን አስባ ነው? ቆይ እንደዚህ በቃ ማለት በጣም ደስተኛውና ናታንን ይሆናል አይደለ? በቃ የተወችው ለምንድን ነው? እንዲሁስ ደግሞ ኤፉዬ እንዴት ለማለት ቻለች? እንግዲህ ኤፍራታን ዓይንሽን እንዳላይሽ ውጭ ከቤቴ፣ ይሄ ቤት እኮ የኔ ቤት ነው እያለቻትም፣ እንዲሁም ኤፍራታ ደግሞ ይሄ ቤት ለእኔም ቤቴ ነው እያለቻትም ነበር ማለት ነው። እንግዲህ አሁን ላይ ግን እሷ በቃ እናቱና ኤፉ አልተነሱም ጭራሽ አለች በጸባይ ማለት ነው። እንግዲህ ሉሊትና ቤዛም አንድ ላይ ገጥመዋል ማለት ነው። ነገር ግን ቤዛ ያሁኑ እቅዷን ሚስጥሯን አላወራችም ማለት ነው። ለማንም አላወራችም። መጨረሻው ምን ይሆናል? በቀጣይ የምንገናኝ ይሆናል። Like share አድርጉ። ሁላችሁም አመሰግናል። Bye bye።